ሰላም ውድ ቻናል ቤተሰብ ተከታታዮች፣ ሰሞኑን በ social media እንደ አዲስ እንግዲህ እየተዘዋወረ የሚገኘው የክርስቲያን ታደለ ጉዳይ ነው። አንዳንዶች ታሟል፣ ሁለተኛ ደግሞ ያለ ወንጀል ታስሮ ነው የሚባል ነገር እየተመለከቱ ነበር። አንድ ነገር ግን ማንሳታችን በእጅጉ አስፈላጊ ነው። ለአመፅ የሚያስነሳ ማንኛውም ነገር ቢሆን ህዝብንና ህዝብን ለአመፅ የሚያስነሳ ወንጀል ነው። ክርስቲያን ታደለ ይህን ድርጊት አድርጓል ወይስ አላደረገም ብለን ማንሳታችን ግድ ያስፈልገናል። ነገር ግን ህዝብ የወከለውን በህዝብ የተመረጠ ነው ተብሎ የታመነበት እንዲሁም ደግሞ መንግስት ፈቅዶ የግል ተቃዋሚ ፓርቲዎችን ባሸነፉበት ቀጠና ወደ ፓርላማ እንደሚገቡ ተስፋ አድርጎ ተስፋ የሰጠውን ደግሞ በተግባር የፈጸመውን እንመለከታለን። በዚህም ክርስቲያን ታደለ አንዱ ሆኖ ወደ ፓርላማ እድሉ ቀንቶት ገብቷል። ነገር ግን ፓርላማ በተነበሩበት ጊዜ በግልጽ የተናገረው እናስታውሳለን። ለአመፅ የሚያስነሳና ለአመፅ የሚያስነሳ ትክክለኛና ተገቢ የሆነ ነገር የተናገረው አለ። ምክንያቱም እሱ ደግሞ ስልጣን ልቀቅ የሚል ነበር ቀጥታ directly። ይህ ደግሞ በሁለቱም መካከል ጽንፍ በመያዝ እንግዲህ ለአመፅ የሚያስነሳ ጉዳይ ስላነሳ ይሄ ደግሞ ትክክለኛ ወንጀል ነው። ማንኛውም ነገር አመፅ የሚያስነሳ የሰው ህይወት የሚቀጥፍ ነገር ከሆነ ወንጀል ነው። በዚህ ክርስቲያን ታደለ ተገቢውን ወደ ማረፊያ ወይም ማረሚያ ቤት እንደገባ እናስታውሳለን። ነገር ግን እዚህ ጋር ተያይዞ ደግሞ የተነሳ ጥያቄ አለ። በጸና ታሟል፣ ሌላ ወንጀል ደግሞ ሌላ አመፅ ደግሞ ማስነሳት የክርስቲያን ታደለ ደጋፊ ነው የምትሉ እዚህ ጋር አንድ ነገር እናስታውስ። እስክንድር ነጋ እስር ቤት እያለ ታሟ ተብሎ እንደዚህ በ social media ሲዘዋወር እንደነበር በፊት አስታውሳለሁ። ብዙ ፖለቲካ ተሰርቶበታል። ጀነራል ተፈራ ማሞ በጸና ታሟል፣ ሕክምና ተከለከለ፣ ብዙ ፖለቲካ ተሰርቶበታል። አሁን ግን ተፈራ ማሞ የት ነው? ወደ ጫካ ወደ ትግል ነው የገባ። የታመመ ሰው ይገባ ወይ ብለን ጥያቄ ማንሳታችን ግድ ይለናል ማለት ነው። ስለዚህ የምትሰጡት ማስተባበያና ማስተባበያ ከመሬት የወረደ ውሸት መሆኑ በዚህ ብንረዳው መልካም ነው እላለሁ። ወደ ቻናል ቤተሰብ ተከታታዮች ክርስቲያን ታደለ ቢፈታ ባይፈታ ደግሞ የሚያመጣው ለውጥ ምንም ነገር የለም። ዋነኛው ነገር ግን ለሀገርም ለክልልም እንደ ማንኛውም ኢትዮጵያዊነታችን የሚጠቅመን ለሰላም ብቻ መሰለፍ መድኃኒቱ ይህ ነው። ፈዋሽ የሚሆነው ይህ ነው። ብሔርን እንደ ተራ ነገር ቆጥረን እንደ አንድ ብሔር ብሔረሰቦች ታቃቅፈን ብንቀጥል አገራችን እንጠቅማለን። እነዚህ ተራ ሰዎች አይጠቅሙንም። ብሔርን ለአመፅ የሚያነሳሳ አይጠቅምም። ምንድን ነው ያለ እናስታውሳለን እኮ ስልጣን ልቀቅ እኮ ነው directly ያለ። ይህ አመፅ የሚያስነሳ ነው። ከዚህ በፊት ጀዋር መሐመድ ተከበቡ ተያዝኩኝ ምናምን ብሏ ስንት ወጣት ነው ያስጨረሰ? ስንት ወጣት ነው ያለቀ? እስክንድር ነጋ አዲስ አበባ ስንት ወጣት ነው ያስጨረሰ? እነዚህ ሰዎች ወንጀለኛ አይደሉም? ክርስቲያን ታደሰ አሁን በተመሳሳይ መልኩ ስንት ነው ያደረገ? እነዚህ አይነት ድርጊቶች እያየ እንዴት ነው ወንጀል አልሰሩም ያለ ፍትህ ታሰረ ብላችሁ የምትጮሁ? በጸናና በትዕግስት ብንሰማው እርግጥ ወንጀለኞች ናቸው። ጀዋር መሐመድ ያስጨፈጨፈው ወጣት እናስታውሳለን። እስክንድር ነጋ ያስጨፈጨፈው ወጣት አዲስ አበባ ላይ እናስታውሳለን። አሁን ደግሞ ክርስቲያን ታደለ የተናገረው እናስታውሳለን። ስለዚህ መጀመሪያ ከአንደበታቸው የወጣውንና የሰሩትን ተግባር ብናስቀድም መልካም ነው። ጀዋር እናስታውሳለን አይደለም? እኔ ቄሮ ነኝ፣ ልብሴም ቄሮ ነው፣ ልጆቼም ቄሮ ነው ሲል የነበረውን ስንት ወጣትን ያስበላ። በስመ ብሔር እኮ ነው የሚነግዱ። ዛሬም ዛሬም እየነገዳችሁ ያለ በስመ አማራ ይህ ነው። መኪና ስትፈልጉ እያቃጠላችሁ፣ መንገድ እየዘጋችሁ፣ መምህራን እየረሸናችሁ፣ እየደበደባችሁ፣ ይህ እኮ ነው የአማራ ትግል በተግባር እያሳየች ያለ። ለሀገራችን የሚጠቅመው ሰላምና ልማት ነው። ውድ ቻናል ቤተሰቦች፣ ቢሆንም ግን የምታመጡት የሚመጣ ለውጥ የለም። የሸኔም ብትሆን የፋኖም የህወሓትም ብትሆን አትመጡም፣ አትጠቅሙም። ወደፊትም መቼም አትመጡም። መቼም ቢሆን መቼም አትመጡም። ምክንያቱም ህዝቡ በግልጽ እየተረዳ አሁን ያለበት ሁኔታ በግልጽ እያየን ነው። ቢሆንም ግን በርካቶች እየመጡ ነው። ሰሞኑን እንደውም እኮ ያገቱን ሰውዬ እናስታውሳለን። ደቡብ ጎንደር ደብረ ታቦር ከተማ ላይ ባለሀብቱ እንዳገቱ ሰርቼላችኋለሁኝ። ይህ ተግባርን እያየ እንዴት ነው ማህበረሰቡ እናንተ ጋር ሊቀጥል የሚችለው የሚለውን ግልጽ ማሳያ ነው። ውድ የቻናል ቤተሰቦች ሰላም ለሀገራችን ያድርግ። ዘረኝነት ነቀርሳ ነው፣ አይጠቅምም። ሀገርና ሀገርን ኢኮኖሚን ከማድቀቅና የሰው ህይወትን ከመብላት ውጭ ለምንም ለማንም አይጠቅምም ማለት ነው። ስለዚህ በዛሬው ዕለት ከተመለከትነው የሰላማዊ ሰልፍ በእጅጉ ደስ የሚል ጉዳይ ነው። እጅግ እጅግ በጣም በሚያምርና በሚያምር አፍሪካውያንም ብሎም ዓለም የሚመለከተው ድንቅ የሆነ የአፍሪካውያን ተምሳሌት ሁለተኛው አድዋ የሆነው የታላቁ ህዳሴ ግድብ በአዲስ አበባ በመዲናዋ በደማቅ ሁኔታ የድጋፍ ሰልፍ ተካሂዷል ማለት ነው። በጣም እጅግ በሚያምር ሁኔታ ውድ ቻናል ቤተሰቦች እንደዚህ አይነትና እንደዚህ አይነት መሰለፍ አለብን ማለት ነው። ስለዚህ ከዘረኝነት የምናተርፈውም አንዳች ነገር አለመኖሩ በግልጽ ብንረዳ መልካም ነው እላለሁኝ። ሌላኛው ጉዳይ ለሚ ናሽናል ሲሚንቶ ፋብሪካ ይዞት የወጣ ሰሞኑን እያየሁት ነበረ። አጠቃላይ ከሀገራችን ውስጥ ካሉት የሲሚንቶ ማምረቻ ፋብሪካዎች እጅግ ከፍተኛውን ቦታ ከሚይዘውም ብሎም ለምስራቅ አፍሪካ ቀጠናዊ ትርፍ እንደሚሆን ተስፋ የተጣለበት ብሎም ደግሞ ከፍተኛ የሰራተኛ ቁጥር በማቀፍ የሚታወቀው በአማራ ክልል በሰሜን ሸዋ በደብረ ብርሃን አካባቢ የሚገኘው ለሚ ናሽናል ሲሚንቶ ፋብሪካ ከፍተኛ የሆነ የሀገራችን የሲሚንቶ እጥረት የቀረፈ ብሎም ደግሞ ለሀገር ከፍተኛ ገቢ በማስገኘት የሚታወቅ እንዲሁም ደግሞ የውጭ ምንዛሪ ያስመጣን ተብሎ ተስፋ የተጣለበት ነው። ምክንያቱም ወደ አጎራባች ሀገሮች እንግዲህ ቀጥታ ግብዓት እንደሚያደርግ እየታሰበ ነው። ስለዚህ እንደነዚህ አይነት ራዕይ ይዘን አብረን መንግስት ጋር ተሳስበን እንስራ ነው ዋነኛው። እነዚህ እንደ አብነት ያነሳኋቸው ብሎም በክልሉ መግለጫ ተሰጥቷል። ስለዚህ ለሚ ናሽናል ሲሚንቶ ፋብሪካ ከፍተኛ በሆነ አቅም በመገንባትም ብሎም ከፍተኛ የሆኑ ሰራተኞችን በማቀፍም ብሎም ደግሞ የሀገርን ኢኮኖሚ በማንቀሳቀስ የሲሚንቶን እጥረት በመቅረፍ የኮንስትራክሽን ዘርፍን በማነቃቃት ትልቁ ሚና ስለሚጫወት የሰጠውን መግለጫ ስለተመለከቱ ነው። እኛም ደግሞ ይሄ አንዱ የልማታችን አጋር ስለሆነ ለልማትና ለቅንነት እንሰለፍ። ለነፍጥ የምታተርፈው የለም። ነፍጥ ልማት አይደለም። ሰውን ህይወት ከመብላት ውጭ የሚያተርፈው ነገር የለም። ስለዚህ ታጠቃችሁ ወንድሞች ይብቃችሁ፣ ወደ ልማት እንመለስ። አፈሙዛችን ዘቅዝቀን ለሚመለከተው አካል አስረክበን ራሳችን ለስራ እናዘጋጅ። ልማት ይቀጥላል፣ ዘረኝነት ይውደም። ውድ ቻና ቤተሰቦች በጣም የምወዳችሁ የማከብራችሁ ከ5000 በላይ ቤተሰቦች ስላላችሁኝ በጣም አመሰግናለሁ። ሁላችንም ኢትዮጵያዊ ነን፣ እጅ ለእጅ ተያይዘን አገራችን እናልማ እና መንግስት ደግሞ ብዙ በርካታ ያስቀመጣቸው የልማት እና ከፍተኛ የሆኑ ፋብሪካ እቅድ ያስቀምጣቸው አሉ። እነዚህም ሁሉ አብረን ተያይዘን እናልማ። መፍትሄው እሱ ብቻ ነው። የሀገራችን የድህነት በሽታ የሚባለው የሚራገፈው ስንሰራ ብቻ ነው። የእኛ ደግሞ ትልቁ እንደ ፋሽን ያየነው ሙስናና ስርቆትን እጅግ እንጸየፈው፣ ወንጀለኞችን እናጋልጥ፣ ለልማትና ለትክክለኛ ዜጋዊነታችን እንሰለፍ። አንተ ንጹሑን ሌላውን ንጹህ ለማድረግ ስራ እንጂ ሰው በሰው ደም ለመነገድ አትነሳሱ። ወደ ቻና ቤተሰቦች እጅግ ደስ የሚል እንግዲህ ደስ በሚል መልኩ በዛሬው ሰላማዊ ሰልፉ በሰላም ተጠናቋል። በሌላ ቪዲዮ ደግሞ ተመልሰን እስክንገናኝ መልካም ቆይታ እላለሁኝ። ስለዚህ ማንኛውም ደግሞ ሌላኛው ጉዳይ በምትናገረው ነገር፣ በምታወረው ወይም ደግሞ በምታነሳሳው አመፅ ወንጀለኛ ነህ። እነ ክርስቲያን ዕጣ ፈንታቸው ይህ ነው የሆነው። አመፅ እኮ ነው እንግዲህ በሀገራችን ቁንጮ በሆነው ፓርላማ ላይ ተቀምጦ አመፅን የሚያስነሳ ዝልፊያ ንግግር፣ ከዚህ በላይ ወንጀል ሌላ ምን አለ? እስቲ ከዚህ በላይ የዘለፈው ወንጀል ሌላ ምን አለ? ማሰቢያ በመስጠት ብንቆጠብ እላለሁ። በሌላ ቪዲዮ እስክንመለስ መልካም ቆይታ።